ለአርሶ አደር ጦሱ በራሶና አለማየሁ ጅጎ የቀርከሃ ተክል ለዘመናት ሁሉ ነገራቸው ሆኖ ኖሯል።
ቃርጣ ገኔጢ ኮንሌ ጮንቄጢ ገኔጢ።
በረት ይሰራበታል። አጥር ለእንሰት ለእርሻ ማሳም እሱን እንጠቀማለን። እንደገና ደግሞ እሱን ሸጠን ቃርጣ ሰርተን እሱን ስንሸጥ ብዙ ትርፍ ብር ነው የምናገኘው።
ከአንድ ቀርከሃ ቆርጦ ቃርጣ ቢሰራ አንድ ቀርከሃ 100 ብር ይሸጣሉና ከዛ በተረፈ ልጆቻቸውን ጥቅምን እንትን ብዙ ነገሮች ያሳድጉ ያስተማራችሁ ነበረ።
አሁን የምንገኘው በጌዲዮ ዞን ጮርሶ ቀበሌ በዊቻ የሚሰኝ የችግኝ ጣቢያ ላይ ሲሆን እዚህ ቦታ ላይ የቀርከሃ ምርት በሰፊው የሚገኝበት አካባቢ ነው። ባለው የህይወት ዑደት ራሱን አክስሞ እስከ 2007 ዓ.ም ድረስ ይህ አካባቢ ምድረ በዳ ነበር።
በበሽታ ተይዞ አለቀ። ከዛን ተነስቶ እናን ደግሞ ከ2009 ጀምሮ ዓመተ ምህረት ጀምሮ እዚህ መልሶ ማቋቋም በራሳችሁን ተነሳሽነት እንደዚህ ያለው ችግኞች ከሳር ውስጥ ተገናኝተን ተገኝተን በመደብ ላይ አወጥተን ብዙ እንትን በመደብ ችግኞች ያወጣችሁ ነበረ።
ትናንሽ ችግኞችን ቅድም እንዳሳየሁህ በዚች size ያሉ ሳሮች፣ ሳር በቃ ሳር በምትለው ደረጃ by the way ቀርከሃ የሳር family ነው። ከሳር family ነው የሚመደበው። በእነዚህ size እዛ ትላልቁ ሳር ውስጥ ተደብቆ ነበረ። በኋላ እኛ እየለቀምን እየለቀምን እየሰበሰብን ወደ አንድ እየሰበሰብን ወደ ችግኝ ጣቢያ እያስገባናቸው እንደ አጠቃላይ የእንክብካቤ ስራውን እያረግን እያረግን በአንድ በ2 ዓመት በኋላ እንደዚህ ሊሆን ችሏል።
አሁን ላይ በተሰራው የመልሶ ማልማት ስራ አካባቢው ቀድሞ የነበረውን ግርማ ተጎናጽፏል። በጌዲዮ ዞን የአካባቢ ጥበቃና ደን ልማት ጽሕፈት ቤት ባለሙያ የሆኑት አስማማው ጥላሁን የዘር ልየታው ከአርሶ አደሩ ጋር በመሆን መሰራቱን ያነሳሉ።
እነሱ ይችኛዋን አሁን ከሳር ለመለየት በጣም ይከብዳል። አሁን ከዚህም ያንሳል even እና ይሄኛውን ነው ከዚህም የሚያናንሱትን በዚህም size ያሉ አሉ። ይሄ እችኛዋን ነው እያንዳንዷን ከመሬት ዘሩ ከፈሰሰበት ቦታ እነሱ ትላልቅ ቀርከሃና የዘር ምንጭ መሆን ያለ የሚችለውን ቦታ አካባቢውን ስለሚያውቁት ከዛ ካወጣነው በኋላ ጥላ ሰርተንለት በጣም እንክብካቤ ተደርጎለት ነው እየበዛ የመጣውና እችኛዋን አንዷን ከወሰድን በኋላ በየ40 50 ሴንቲሜትር እያራራቅን ተክለነው ከዛ ሲባዛ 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 ነው እንዳለ እየፈለቀቅን እያበዛን እያበዛን እየበዛን ይሄ አሁን ሙሉ በሙሉ ተሸፈነ እንጂ ያው ከ3 ዓመት በላይ ቀርከሃን ማቆየት አይችልም። በጣም fast growth ስላለው።
የቀርከሃ ተክል ለዚህ አካባቢ ነዋሪዎች የኢኮኖሚ ምንጫቸው ብቻ ሳይሆን ታሪካቸውም ነበር። ይህን ታሪካቸውንም መልሰው ማግኘት ችለዋል።
እንግዲህ እዚህ አካባቢ ላይ ወደ 300 ሄክታር የሚጠጋ የቀርከሃ ማሳ አሁን በመልማት ላይ ይገኛል። ነገር ግን አሁን በምንገኝበት ቦታ ላይ 135 ሄክታሩ ሙሉ በሙሉ ለምቶ በምትመለከቱት መልኩ እያደገ ነው የሚገኘው። ይህንን የማራባት ስራ በተለያዩ አካባቢዎች እየተደረገ እንደሆነ ሰምተናል።
የአካባቢው አየር ንብረት መለወጥ አስጊ ሆኖባቸው ለቆዩ የወረዳው ነዋሪዎችም እፎይታን ፈጥሯል። የደቡብ ክልል አካባቢ ጥበቃ ደን ልማት ጽሕፈት ቤት ምክትል ቢሮ ኃላፊ አቶ ሳሙኤል ቀቅበው በተለያዩ ምክንያቶች እየተመናመነ የመጣውን የቀርከሃ ተክል ለማልማት ትኩረት ተሰጥቶበታል ብለዋል።
በጌዲዮ ከቡሌ አንስቶ እስከ ገደብ ወረዳ ድረስ ያለው ያንን agroecology በዚያ መንደር መሰረት የደጋ ቀርከሃን የማልማት ስራ፣ እንደዚሁ ደግሞ በጋሞ ዞን ከገረሴ እስከ ዲታ ድረስ ያለውን ያንን የደጋማውን part እንደዚሁ በደጋ ቀርከሃ መልሶ የማልማትና የማጠናከር ስራዎች ትኩረት ሰጥተን እየሰራንባቸው ነው ያሉትና።
የቀርከሃ ተክል ከምግብነት ጀምሮ በበርካታ ሀገራት ልዩ ልዩ ግልጋሎቶች ይሰጣል የሚሉት ኃላፊው በጌዲዮ የተሰራው ስራም ተሞክሮ የጎላ ስለመሆኑ አንስተዋል።
የጅጎ የተፈጥሮ ቀርከሃ ደንን በእርጅና ምክንያት እና በተለያዩ ምክንያቶች ሙሉ በሙሉ 100% ሊባል በሚችል ደረጃ ጠፍቶ ነበር። ያን ቀርከሃ መልሶ እንዲያገግም በማድረግ ረገድ በተለያዩ ፕሮጀክቶች በመደገፍም ጭምር በአሁን ጊዜ በስፋት ያ ቦታ እየለማ መልሶ ቀርከሃው እየተመለሰ ያለበት ሁኔታ ያለው። ያ ማለት እንግዲህ ለሚቀጥሉት 80 እና ከዛም በላይ ላሉ ዓመታት አዲስ የቀርከሃ ትውልድ መፍጠር ተችሏል ማለት ነው። ይሄ አንድ ትልቅ ተሞክሮ ነው።
አሁን ላይ አርሶ አደሩ ከቀርከሃ ምርት ተቋዳሽ መሆን መቻሉንም ተመልክተናል።